ታሪካችን የሚጀምረው በ1986 ዓ.ም በጃፓን ውስጥ ኦኪናዋ በተባለች ከተማ ሲሆን ዳንኤል ላሩሶ የተባለ አንድ ወጣት ሚያጊ ወደሚሉት ዶጆ ሲገባ ነው። እዚህ ጋር አዛውንቱን ሚስተር ሚያጊ ልክ የስልጠና ክፍለ ጊዜያቸው መሃል ያገኛቸዋል። ሚስተር ሚያጊ ስልጠናቸውን እንደጨረሱ ደስ በሚለውና በተረጋጋ መንፈሳቸው ዳንኤልን ከተቀበሉት በኋላ ግድግዳቸው ላይ ስለሰቀሏቸው ስዕሎች ጥያቄ ነበረውና ታሪካቸውን ያስረዱት ጀመሩ። በዶጆ ግድግዳ ላይ የተሰቀሉት ቅድመ አያቶቻቸው ነበሩ። እያንዳንዳቸው አስደማሚ ታሪክ ቢኖራቸውም ከሁሉ ጎልቶ ይታይ የነበረው ካራቴን ወደ ኦኪናዋ ደሴት ያመጡት የመጀመሪያው ሚያጊ ነበሩ። እሳቸው በዘራቸው ውስጥ እንዳሉት ሁሉም ሰዎች ታላቅ የካራቴ አስተማሪ ብቻ አልነበሩም። ሚስተር ሚያጊ የዚህን ሰው ታሪክ ዞር ብለው ሲተርኩለት ሰውየው አስተማሪ ከመሆኑ በፊት አሳ አጥማጅ ነበሩ። አንድ ቀንም ጀልባቸው ላይ አንቀላፍተው እያለ ኃይለኛ አውሎ ነፋስ ሳያውቁት በቻይና የባህር ዳርቻ ላይ ይጥላቸዋል። በቻይናም ሃን የተባለ ቤተሰብ እኚህን ጃፓናዊ አሳ አጥማጅ ይቀበሉና በደግነት ከምግብና መጠለያም ባለፈ የሀገራቸውን ቻይና ኩንግፉን ያስተምሯቸዋል። ስለዚህም የሚስተር ሚያጊ ቅድመ አያት የሆኑት እኚህ ሰውዬ ወደ ኦኪናዋ ጃፓን ሲመለሱ ታሪክን ብቻ ሳይሆን የሁለት የተለያዩ ዓለማትን የ martial art ጥበብ ነበር ይዘው የመጡት። ከጊዜ በኋላ ሁለቱም የ martial art ባህሎች ተዋህደው የሁለቱንም ቤተሰቦች ከትውልድ ወደ ትውልድ እስካሁኑ ዘመን ድረስ እንደሚያገናኙ ተረኩለት። ታሪካችን ከብዙ ዓመታት በኋላ ወደ ቤጂንግ ቻይና ያመጣናል። እዛም ከሃን ዘር ሐረግ የሆኑትን ሚስተር ሃንን እንተዋወቃለን። ሚስተር ሃን የተከበሩና ኮስታራ የኩንግፉ አስተማሪ ሲሆኑ ተማሪዎቻቸውን በ martial art እሴቶች በብቃት የሚያሰለጥኑ መምህር ናቸው። ከተማሪዎቹ መካከል አንድ ጎልቶ የሚታይ በየቀኑ በከፍተኛ ቁርጠኝነት የሚሰለጥን ሊ የተባለ ልጅ ነበር። ታዲያ አንድ ቀን በልምምድ ቦታው ላይ እያለ አንዷ ልጅ አንድ ሰው ሲመጣ በማየቷ ዶክተር ወደዚህ የመጣች ነው በማለት እንደጠቆመች ሚስተር ሃንም በፍጥነት ዶክተሯን ትንሽ እንድታዘገያት ይነግራታል። ሊ ወደ ቦታው ማን እንደመጣ ሲሰማ ደነገጠ። ዶክተሯ የሊ እናትና የሚስተር ሃን የወንድሙ ልጅ የሆነችው ዶክተር ፎንግ ነበረች። ከጥቂት ደቂቃዎች በኋላ ሚስተር ሃን ሴትየዋን ተቀብሎ ወደ ክፍሉ እንደወሰዳት በቁጣ ውስጥ ጊዜ ሳታባክን ልጇ የት እንዳለ ጠየቀችው። ሃን ዶክተር ፎንግን ሻይ በማቅረብ ሊያረጋጋት ስሜቷንም ለማቅለል ቢሞክርም አልቀዘቀዘችም። የሊ አጎት የ martial art ን መንገድ ከተከተለ በኋላ በመሞቱ ልጇን በተመሳሳይ መንገድ እንዲሄድ አልፈለገችምና ይህንን ልምምዱን ፈጽሞ ትቃወመው ስለነበር ሊ በስውር ነበረ ወደዚህ ይመጣ የነበረው። ሃን ካዳመጣት በኋላ ግን ሐሳቧን ትቀይር እንደሆነ ኩንግፉ ከጠብ ጋር ምንም የሚያገናኘው ነገር አለመኖሩን በዝግታ ያስረዳት ጀመረ። ዶክተር ፎንግ ግን ወደዚህ የመጣችበት ሌላ ምክንያት ነበራት። በአሜሪካ ኒውዮርክ ውስጥ የተሻለ ስራ በማግኘቷ ሊንም ይዛ ለመሄድ ማቀዷን ልትነግረው ነበር የመጣችው። በዚያው ቅጽበት ሊ ከተደበቀበት ብቅ በማለት ወደ እናቱ ቀርቦ ቤቱ እዚህ በመሆኑ ወደ አሜሪካ መሄድ እንደማይፈልግ ቢነግራትም እሷ ግን በአሜሪካ ከጠብና ድብድብ የራቀ የተሻለ ሕይወት እንደሚኖረው ነግራው ትሄዳለች። ምንም አማራጭ ያልነበረው ሊ ትምህርት ቤቱን፣ መምህሩንና የሚያውቀውን ዓለም ትቶ ማዶ ወዳለው ዓለም ተጓዘ። ኒውዮርክ ደርሰው አዲሱ አፓርትመንታቸው ውስጥ ሊ ወንድሙን የሚያስታውስበትን ፎቶ እየተመለከተ በናፍቆት ስሜት ውስጥ ሆኖ ምግብ ለመፈለግ በሚል ሰበብ በመውጣት ሰፈሩን ይቃኝ ጀመረ። ብዙም ሳይርቅ ወደ አንድ ትንሽ የፒዛ መሸጫ ሱቅ ይገባና የቻይና ምግብ ካለ ይጠይቃል። ቪክቶር የተባለው የፒዛሪያው ባለቤት ሊ የቻይና ምግብ መጠየቁ አስቆት ያላግጥበት ጀመረ። በዚህ መሃል ግን የቪክቶር ልጅ የሆነችው ሚያ ጣልቃ በመግባት ስለ አባቷ ጨዋነት የጎደለው ባህሪ ይቅርታን በመጠየቅ እዚህ ፒዛ ብቻ እንደሚያቀርቡ ታስረዳዋለች። ሊ አሁንም በትህትና አዲስ ተከራዮች መሆናቸውን ጠቅሶ የቤት አስቤዛ ሊያሟላበት የሚችልበት በአቅራቢያው ያለ ሱቅ ያገኝ እንደሆነ ጠየቀ። ሚያም በቅርብ የሚገኘውን ሱቅ አቅጣጫ እንደሰጠችው የሚያስፈልገውን መረጃ ብቻ ሳይሆን አዲስን ጓደኛም አፍርቶ ይሄዳል። በማግስቱ ጠዋት ሊ ወደ አዲሱ ትምህርት ቤቱ ብቻውን በመሄድ ላይ ሳለ የአንድ martial art ትምህርት ቤት ማስታወቂያ ተመለከተ። አሁን ነገሮች አዲስ ናቸው ለሊ። በትምህርት ቤት ጭምር ምንም የሚያውቃቸው ልጆች አልነበሩምና በተቻለው መጠን ይህንን አዲስ ዓለም ለመረዳት መሞከሩን ቀጠለ። አንድ ከሰዓት ከክፍል ወደ ቤቱ ሲመለስ ሚያን እንደገና ያገኛታል። ወደ ፒዛሪያዋ አስቤዛ ይዛ ለመሄድ ከብዷት እየተቸገረች ነበርና የደረሰው ሰላምታን ከሰጣት በኋላ ሊረዳት ፈቃደኛ ስለነበር አብረው ይሄዱ ጀመረ። እንግሊዝኛ አቀላጥፎ መናገሩ ገርሟት እየተጫወቱ ከተማውን ሲዞሩ ባቡር ውስጥ ባየው የ martial art ትምህርት ቤት ማለፍ ግድ ሆነባቸው።
ሊ ምንም እንኳን አሁን ላይ ቢያቆምም ኩንግፉን ይለማመድ እንደነበር ያነሳላታል። ሚያ ይህንን ማሰልጠኛ ታውቀው ነበርና እዚህ ጂም እንዳይሰራ አስጠነቀቀችው። ሁለቱም ጉዟቸውን ለመቀጠል ሲነሱ የጂሙ ባለቤት የሆነው ኦሼ የተባለው የሚያን ስም በመጣራት አባቷ ቪክቶር ያልከፈለውን ዕዳ እንዲከፍለው እንድትነግርለት አሳውቋት ወደ ጂሙ ይገባል። ውስጥም እንደገባ ኮነር ለተባለው ተማሪው የቀድሞ ፍቅረኛው የነበረችው ሚያን ከሌላ ወንድ ጋር እንዳያት ይነግረዋል። ኮነር በሰማው ነገር ስለተበሳጨ አሰልጣኙ ላይ ንዴቱን ይወጣል። ሚያና ሊ ወደ አንድ መደብር ገብተው የፈለጉትን ሸምተው ሲወጡ ሊ ከተማዋን ካስጎበኘችው በምላሹ ቻይንኛ እንደሚያስተምራት ቃል ይገባላታል። ሚያ ሐሳቡን ስለወደደችው ተስማማች። በዚያ ምሽትም እናቱ ጋር ለራት እንደተቀመጡ በወሬ መሃል አዲስ ጓደኞችን ካፈራ ስትጠይቀው ሊ አዎ በማለት ሚያ የተባለችን ልጅ እንደተዋወቀ ያሳውቃታል። እናቱ በዚህ ፍጥነት ሴት ጓደኛ ይወዳጃል ብላ ባለመጠበቋ በአግራሞት ትሞላለች። የተነጋገሩበት ቀን ደርሶ ሚያ በሞተር ሳይክል አንስታው ከተማዋ ውስጥ የምትወዳቸውን መዝናኛ ቦታዎች ለማሳየት ጉዞ ላይ ሳሉ ሞተሯ መሃል መንገድ ላይ ስለተበላሸችባቸው ጉዟቸውን በባቡር ይቀጥላሉ። በባቡሩ ውስጥ ሚያ የቻይንኛ ትምህርቷን በሊ እርዳታ በቀልድና በጨዋታ መልክ እየተማረች ሁለቱም ይበልጥ መቀራረባቸውን እየቀጠሉ ሳለ የድሮ ፍቅረኛዋ ኮነርና ቡድኑ ወዳሉበት ሲመጡ ነበረ ነገሮች የተቀየሩት። ሚያ እንዲረጋጋ ብትነግረውም ኮነር በቁጣ በመቅረብ ሊ ኩንግፉ እንደሚችል ካረጋገጠ በኋላ በድንገት ያጠቃዋል። ሊ ጥቃቱን ስላልጠበቀው አይኑን ይዞ ከጣቢያው እንደወጣ ሚያ ለተፈጠረው ነገር ይቅርታ ትጠይቀዋለች። ኮነር ካራቴ መለማመድ ከጀመረ ወዲህ ባህሪው እየተበላሸ መምጣቱን፣ በከተማው የሚደረጉ ፍልሚያዎችንም ከዚህ ቁጡ ባህሪ ጋር ሲያሸንፍ እንደኖረ በማሳወቅ ምንም ቢሆን ኮነር ጋር እንዳይጣላ ታስጠነቅቀዋለች። ወደ ፒዛሪያው ሲመለሱ የሚያ አባት የሊ መቁሰልን ስለተመለከተ ቁስሉን በሜካፕ ለመሸፈን ቢረዳውም በማግስቱ ጠዋት እናቱ መቁሰሉን ትደርስበታለች። እናቱ ወደ ኒውዮርክ ስታመጣው ጠቡን የተገላገለችው ቢመስላትም ሊን ድብድብ የሚፋታው ነገር አልነበረም። በዚያ ምሽት ሊ የቀድሞ አስተማሪው የነበረውን የወንድሙን ፎቶ እየተመለከተ በፍጹም ሊለምደው ያልቻለውን የ dragon ምት የሚሉትን ዘዴ እያሰበ በሐሳብ ተጓዘ። ያስታውሳል ያኔ ይህንን ምት አልችልበት ሲልና ወንድሙም ምቱ አንድ ቀን ስለሚጠቅመው ሳይሰለች እንዲለማመደው ሲያሳስበው። በንጋታው ሊ በትምህርት ቤት ቅጥር ግቢ ውስጥ እያለ ኮነር እንደገና መጥቶ ነገር ይፈልገው ጀመረ። ሊ መጣላት ባለመፈለጉ ለመራቅ ቢሞክርም አማራጭ እንደሌለው ሲረዳ ኮነርን ይፋለመው ጀመረ። ኮነር ለሊ ከነበረው ንቀት የተነሳ እግሮቹን ብቻ በመጠቀም ሲፋለመው ሊ ያለ የሌለ አቅሙን ተጠቅሞ ኮነርን ማጥቃት ጀመረ። ኮነር ግን የሚነካ ሰው አልነበረም። በዚህ መሃል ወንድሙ ያሰለጠነውን የ dragon ምት ለመጠቀም ቢሞክርም ኮነር ምቱን እንደ ቀላል ነገር በማለፍ በአስከፊ መልስ ምት ይጥለዋል። እዚህ ላይ ነበር አስተማሪዎቹ በፍጥነት መጥተው ሲገላግሏቸው ኮነር ፍልሚያ ካማረው ውድድሩ ጋር እንደሚያገኘው ያሳወቀው። ሊ በሰው ፊት ከተዋረደ በኋላ ጭንቅላቱን ደፍቶ ወደ ቤቱ እየሄደ ባለበት በመንገድ ላይ የኮነር ምስል ያለበት የፍልሚያ ማስታወቂያን ተመለከተ። በዚያ ምሽት ሊ የሚያን ሞተር ሳይክል ለመጠገን ስለፈለገ ከእናቱ ተደብቆ ወጥቶ ወደ ፒዛሪያው ይሄዳል። በአጋጣሚ ከኦሼይ ተልከው ቪክቶርን ለማጥቃት ሁለት ሽፍቶች ሲመጡ ተመለከተ። ቪክቶር ልክ ከፒዛሪያው ወጥቶ ነገሮችን ለማረጋጋት ቢሞክርም ያላየው ሌላ ሽፍታ ክፉኛ መትቶ ራሱን ሲያስተው ይህን የተመለከተው ሊ አይኑ እያየ ዝም ማለት አልቻለምና ሽፍቶቹን ለመፋለም ወሰነ። አንድ በአንድ በፍጥነትና በብልሃት እየተንቀሳቀሰ በ martial art ክህሎቱ ይጠበብባቸው ጀመረ። ሽፍቶቹ ምንም በቁጥር ቢበዙ አልቻሉትምና ሽሽትን ይመርጣሉ። ቪክቶር ከወደቀበት ሲነቃ በሊ ብቃት እጅጉን ነበር የተደመመው። እንደዚህ መፋለምን የት እንደተማረ ተቀምጠው ሲጫወቱ በወሬ ወሬ ቪክቶር ሊከፍለው በማይችለው ዕዳ ውስጥ መሆኑን፣ ሽፍቶቹም እሱን ፈልገው መምጣታቸውን፣ ከዚህም በኋላ መሸሽ እንደሰለቸው ያጫውተዋል። አሁን ላይ ግን ይህን ዕዳውን መክፈል የሚችልበትንና ፒዛሪያውን የሚያድንበት እድል አግኝቷል። ልጁ ሚያ ከመወለዷ በፊት ቦክሰኛ የነበረው ቪክቶር የመንደር ፍልሚያዎችን በማድረግ በሚያገኘው ገንዘብ ዕዳውን ለመክፈል ስላሰበ ሊን እንዲያሰለጥነው ይለምነዋል። ሊ ግን እንደማይደባደብ ለእናቱ ቃል ስለገባ የጠየቀውን ማድረግ ልክ ሆኖ አላገኘውምና አልተስማማም። ነገሩን ሲያስብበት ከቆየ በኋላ ሊ መምህሩ ሃን ጋር ይደውልና ኩንግፉን ለሌሎች ማስተማር ልክ ከሆነ ጠየቀ። የሃንም ምላሽ አዎንታዊ ነበርና ሊ ቪክቶርን ለማሰልጠን ወደ መጠነኛ ጂሙ ያቀናሉ። በልምምዳቸው መሃል ያልጠበቋት ሚያ በመምጣቷ ሐሳቡን በመቃወም አባቷ አንድ ነገር ቢሆን የእሱ ኃላፊነት እንደሆነ ሊን ታስጠነቅቀው ጀመረች። ቪክቶር ግን በሐሳቡ በመጽናት ምንም እንደማይሆን ልጁን ሚያን ያሳምናል።
ሊ ልምምዱን ከመጀመሩ በፊት ቪክቶርን ኩንግፉ ውጊያ ብቻ አለመሆኑን ይልቁንም የህይወት መንገድ መሆኑን አጽንኦት ሰጥቶ ከነገረው በኋላ የአሰልጣኙን ሚስተር ሃንን ምስል በጂም ውስጥ በማስቀመጥ አክብሮቱን አሳይቶ ስልጠናውን በፒዛሪያው ውስጥ ይጀምራል። በሚቀጥሉት ቀናትም ለቪክቶር ሊጥና የወጥ ቤት ዕቃዎች የልምምድ መሳሪያዎች ይሆናሉ። በባቡር ውስጥ፣ በስራ ቦታው ሳይሰለች ልምምዱን ይቀጥላል። ሊ ቪክቶርን ኩንግፉ፣ ሚያን ደግሞ ቻይንኛ ሳይሰለች ማስተማሩን ተያያዘው። በዚያ ሁሉ የሚያ የቀድሞ ፍቅረኛ ኮነር አልፎ አልፎ በፒዛሪያው አጠገብ እያለፈ ይሰልላቸው ነበር። በጊዜ ሂደት ቪክቶር ምቱ እየጠነከረ ሚዛኑንም የሚጠብቅ ፈጣን ተፋላሚ መሆን ጀመረ። አንድ ምሽት ሊ ወደ ቤቱ ሲመለስ እናቱን ከሟች ወንድሙ ፎቶ አጠገብ ተኝታ በማግኘቱ ስሜቱ ስለተነካ ይህን ስሜቱን ጂም ውስጥ ለማራገፍ ይገባል። በመሃል ቪክቶር ይመጣና ሊ የሚለማመድ ሳይሆን ንዴቱን የሚወጣ ነበርና የሚመስለው ጠጋ ብሎ ያዋራዋል። ያኔም ሊ ስለ አንድ አሳዛኝ ታሪክ ያጫውተው ጀመረ። ከአንድ ዓመት በፊት ቤጂንግ ውስጥ የተደረገ የኩንግፉ ውድድር አሸንፈው እሱና ወንድሙ ወደ ቤታቸው ሲሄዱ ተሸናፊዎቹ ለበቀል ተከትሏቸው በመምጣት ያጠቋቸዋል። በጥቃቱ ወቅት አንደኛው በስለት ታላቅ ወንድሙን እያጠቃው ሳለ ያኔ ወንድሙ እርዳኝ እያለ ሊን ቢጣራም ሊ በፍርሃት በመደንዘዙና ምንም ማድረግ ሳይችል በመቅረቱ ወንድሙ አይኖቹ እያዩ ፊት ለፊቱ ሞተ። ከዚያ ጊዜ ጀምሮ የእሱ ፈሪነት ለወንድሙ መሞት ምክንያት መሆኑን ቆጥሮ የሚኖረው ሊ ራሱን ይቅር ሊል አልቻለም። ቪክቶር የሊን ታሪክ እንዳዳመጠ ራሱን ይቅር በማለት ብቻ እንደሆነ ቁስሉን ማከም የሚችለው ይነግረዋል። በማግስቱ ሊ ፒዛሪያ ውስጥ እያጠና ባለበት ሚያ በዚያ ምሽት አንድ ዝግጅት ስለሚኖር አብሯት እንዲሄድ ትጠይቀውና አመሻሽ ላይ ወደ ቦታው አለን ከተባለው አብሮት ከሚያጠናው ልጅ ጋር ይሄዳል። በበዓሉ ላይ አለን ሊ ለሚያ ስሜት እንዳለው ስለተረዳ እንዲያናግራት እየገፋፋው ባለበት ከርቀት ሚያን ከኮነር ጋር ሲያያት ስሜቱን ገታ አድርጎ እሱና ሚያ ከጓደኝነት ያለፈ ነገር እንደሌላቸው ይነግረዋል። በንጋታው የቪክቶር የፍልሚያ ምሽት ላይ ሚያ ሊ ካለወትሮ መቀዝቀዙን ስለተመለከተች ምን ሆኖ እንደማያናግራት ትጠይቀዋለች። ሊም ከኮነር ጋር እንዳያትና ከእርሱ ጋር ያልጨረሰችው ነገር እንዳለ እንደተሰማው ያሳውቃታል። ሚያም ግንኙነታቸው የተወሳሰበ መሆኑን በማስረዳት አሁን ግን ሊ በሕይወቷ ውስጥ ስላለ ከእሱ ጋር ያላትን ነገር የዛን ምሽት መጨረሷን ግልጽ ታደርግለታለች። ፍልሚያው እንደተጀመረ ቪክቶር ከሱ ገዘፍ ከሚለው ተጋጣሚው ጋር የሊን ትምህርት እያስታወሰ ቡጢ መወራወር ጀመረ። ወዲያው ተቃራኒው ተፋላሚ ነበር ብልጫ ያሳይ የነበረውና እያንዳንዱ ቡጢ ክብደት እየጨመረ ሲመጣበት ቪክቶር ለመቀጠል ይቸገራል። ሆኖም በሁለተኛው ዙር ቴክኒኩን አስተካክሎ ለመቀጠል በመወሰኑ ተቀናቃኙ ላይ ተደጋጋሚ ምቶችን በማሳረፍ ሁሉንም ያስገርም ጀመረ። እዚህ ላይ ተስፋ የቆረጠው ተፋላሚ ከኦሼ ምልክትን እንደተቀበለ በሕገ ወጥ ምት ቪክቶርን በጭካኔ መትቶ ይዘርረዋል። ዳኛው ምንም ማድረግ አልቻለምና ቆሞ ሲቀር ሚያ ነበረች አባቷን ለመርዳት ወደ ቀለበቱ የገባችው። ሊ እንደተለመደው በድንጋጤ ሽባ ሆኖ የሚያን ጥሪ እንኳን መስማት ተስኖት በቆመበት የወንድሙን ሞት ማሰብ ጀመረ። ሆስፒታልም ደርሰው ሊ ተከትሏቸው ሊመጣ አልቻለም። አሁንም ሚያ አብሯት እንዲሄድ ለጠየቀችው ጥያቄ ዝም ማለት ነበረ ምላሹ። በዚህ ጭንቅ ሰዓት ሊረዳት ባለመፈለጉ ተበሳጭታለችና ወደ ውስጥ ትገባለች። ሚያንና ቪክቶርን የተቀበለቻቸው ሐኪም እንዳጋጣሚ ሆኖ የሊ እናት ነበረችና ሊታከም ከመጣው ቦክሰኛ ጋር ግንኙነቱ ምን እንደሆነ ትጠይቀዋለች። ሊም ሳይዋሽ ሲያሰለጥነው እንደከረመ ከነገራት በኋላ ኩንግፉን እንደሚተው ቃል ገብቶላት የነበረውን ቃሉን በማፍረሱ እናቱ ደስተኛ አልነበረችም። በዚያን ምሽት ሊ በጥፋተኛነት ስሜት ተውጦ ከ martial art ጋር የተያያዙ ሁሉንም ነገሮች ማስወገድ ጀመረ። ለቀናትም በድብርት ተውጦ የአስተማሪው ሚስተር ሃን ስልክን እንኳን አያነሳም ነበር። ከዕለታት በአንዱ ቀን አምሽቶ ወደ ቤቱ ሲመለስ አንድ ሰው ቀድሞ ቤት እንደገባ ስለገባው ክፍሎቹን እያሰሰ ባለበት ወዲያው የሆነ ግለሰብ በክፍሉ ውስጥ ያጠቃው ጀመረ። ረዘም ላለ ጊዜ ሲፋለሙ ከቆዩ በኋላ ይሄ ስውር ግለሰብ አስተማሪው ሃን ሆኖ ተገኘ። ሚስተር ሃን ሳይጠበቅ ነበረ ወደ ኒውዮርክ የመጣውና ዶክተር ፎንግ ምን ሊሰራ እንደመጣ ትጠይቀው ጀመረች። ሃን ሊ ከባድ ጊዜን እያሳለፈ መሆኑን ስለገባው ነበር የመጣውና የህይወትን ቡጢ ማምለጥ እንደማይችል ነገር ግን መቼም ቢሆን እንደገና መነሳት የሱ ድርሻ መሆኑን ያስታውሰውና እንዲበረታታም ያጽናናው ነበር። በሌላ ቀን ሊ በሃን ጎትጓችነት ቪክቶርን ለመጎብኘት ወደ ሆስፒታል ያቀናል። እዛም ሚያ ስታየው እጅጉን አዝናበት ነበርና ተነስታ ከክፍሉ ትወጣለች። ሊ በሰራው ስራ በማፈሩ ይቅር እንዲሉት ለመጠየቅ ነበረና የመጣው ቪክቶርን ይቅርታ ጠየቀ። ቪክቶር ሊን ጥፋተኛ አድርጎ ቆጥሮት ባያውቅም እንደተቀበለው ያኔ ውድድሩን በመሸነፉ ፒዛሪያውን ለመዝጋት መገደዱን ያሳውቀዋል። ያኔ ነበር ሚስተር ሃን ሊ የከተማውን ኩንግፉ ውድድር ተሳትፎ በማሸነፍ ቪክቶርን መርዳት እንደሚችል የተገነዘበውና ሊጀመር 10 ቀናት ብቻ ለቀረው ፍልሚያ ሊያዘጋጀው የወሰነው። ያንን ከማድረጉ በፊት ግን አንድን ዳንኤል ላሩሶ የተባለን በታሪካችን መግቢያ ላይ ያየነውን ግለሰብ ሊያገኝ ይጓዛል። ሚስተር ሃን የሚያጊ ተማሪ የሆነው ዳንኤል ጋር የሄደው ሊን የሚስተር ሚያጊን ካራቴ ከሱ የ martial art ጥበብ ጋር በመቀላቀል ለማስተማር ነበር። ስለዚህም በሚቀጥሉት ቀናት ሚስተር ሃንና ዳንኤል ሊን ማሰልጠን ይጀምራሉ። ሊም ኮንግፉንና ካራቴን ከሁለቱም እየተማረና እየሰለጠነ የተቀሩትን ቀኖች እያሳለፈ ባለበት የሊ እናት ስለ ውድድሩ ሰማች። ይባሱኑ ሚስተር ሃን እንዳለበት ስትረዳ ምን እየሰራ መሆኑን በቁጣ ተጋፈጠችው። ሃንም እንደወትሮው ይሄ ፍልሚያ ከተራ ድብድብ ያለፈ መሆኑን፣ ይልቁንም ሊ አይበገሬነትንና ተስፋ አለመቁረጥን የሚማርበት፣ ለሟች ወንድሙም ክብር የሚሰጥበት መንገድ እንደሆነ በዝግታ ያስረዳት ጀመረ። በዚህ በኩል ከፍተኛ ስልጠና ውስጥ የነበረው ሊ ብቻ አልነበረም። ተቀናቃኙ ኮነርም ውድድሩን በበላይነት ለመጨረስ ለዓመታት ያልተደፈረውን ቦታውንም ላለማስነካት ሳይታክት ልምምድ ያደርግ ነበር። ስልጠናው እየገፋ ሲሄድ ሊ ምንም እንኳን ቪክቶር ይቅር ቢለውም ሚያ አሁንም እንዳዘነችበት ስለገባው ከትካዜ ውስጥ ሊወጣ አልቻለምና መምህሩ ሃንን ጠጋ ብሎ ምክርን ጠየቀ። ሊንም የእውነት ሚያን የሚወዳት ዋጋንም ሊከፍልላት የተዘጋጀ ከሆነ ደፈር ብሎ እንዲያወራት ይመክረዋል። ሊ የመምህሩን ምክር እንደሰማ በዚያው ከሰዓት በኋላ እሷ እንደምታደርስለት ስላወቀ ከሱቃቸው ፒዛ በማዘዝ ወደሚሰለጥንበት የህንፃው ጣሪያ እንድትመጣ ያደርጋታል። ሊ ሚያን በጣሪያው ላይ ከጓደኛው አለን ጋር ሆኖ ከተቀበላት በኋላ አለን እንደ አስታራቂ ሆኖ ጣልቃ በመግባት ሌላ እድል እንድትሰጠው ይለምናት ጀመረ። ሚያም ላፍታ ካመነታች በኋላ በመስማማቷ ሁለቱም ለሰዓታት እየተነጋገሩ ያሳልፋሉ። ሚያ ለራሱ እንጂ ለአባቷ ብሎ መታገል እንደሌለበት ታሳስበዋለች። ሊ መነሻው የቪክቶርን ቢዝነስ ለማዳን ይሁን እንጂ አሁን ላይ ይህንን ፍልሚያ የሚያደርገው ለራሱ ብሎ መሆኑን እንዳሳወቃት በግጥሚያው ከጎኑ የምትሆን ከሆነ እያመነታ ጠየቃት። ቅንነት የተሞላው የሚያም ምላሽ አዎንታዊ ነበር። ከዚያ በኋላ ነበረ የሚጠበቀውና የ50,000 ዶላር ሽልማት ያለው ያ የውድድር ቀን የመጣው። በመጀመሪያው ፍልሚያ ላይ ሊ ቡድሃ ስቲቨንስ የተባለ ተፋላሚን ገጥሞ በአስደናቂ ብቃቱ ያሸንፋል። በሁለተኛውም ቀን ቶርናዶ የተባለን ተፋላሚ እንዲሁ በብቃት ሲያሸንፍ፣ በሌላኛው ሰንጠረዥ ደግሞ ኮነር ያለምንም ድካም ተፋላሚዎቹን እያስወገደ ወደ ፍጻሜው ይገሰግስ ነበር። በቀኑ መጨረሻ ላይ ሊና ኮነር ሁለቱም በግማሽ ፍጻሜው ቦታቸውን ያረጋግጣሉ። ፍልሚያው 1-2 እያለ በሊና ኮነር የበላይነት ወደ ፍጻሜው ይደርሳል። ዳንኤል የኮነርን የፍልሚያ ዘይቤ በመረዳት አሰነዛዘሩን ሲያጠና በመቆየቱ በፊት ከተፋለማቸው ጠበኛ ተጋጣሚዎቹ ጋር ተመሳሳይ ባህሪ እንዳለው ተረድቷልና ምቶቹን ለመቋቋም እሱንም ለመርታት ወጥመድ ማዘጋጀት ጀመረ። ታዲያ አንድ ከሰዓት በኋላ ዳንኤል ሊ የ dragon ምቱን ሲለማመድ ይመለከተዋል። ሊም እንቅስቃሴው ቀደም ሲል የወንድሜ ነበረ በማለት በምቱ ለተደመመው ዳንኤል አብራራ። ታዲያ ይህንን ምት ለምን እንደማይጠቀመው ጥያቄ እንደሆነበት የተረዳው ሊ ይህን ምት ኮነር ከዚህ በፊት ስለሚያውቀው ምንም ጥቅም አልነበረውም። እዚህ ጋር ነበረ ዳንኤል ይችን ምት ተጠቅሞ ኮነርን ለመሸወድ ያሰበውና ሊ የ dragon ምቱን በደንብ አድርጎ እስኪለምደው ያሰለጥነው የጀመረው። የፍልሚያው ፍጻሜ ቀን ሲደርስ በመሃል ከተማው ህንፃ አናት ላይ ሁሉም ተሰባሰቡ። በሚገርም ሁኔታ ድብድቡን ስትቃወመው የነበረችው እናቱ ከፍልሚያው በፊት እንደኮራችበትና መልካም እድልንም እንደምትመኝለት ልትነግረው ትመጣለች። እናቱን ተለይቶ የሚያጊን አርማ ካሰረ በኋላ ወደ መድረኩ ያቀናል። ሁለቱም ቀለበቱ ውስጥ ገብተው ዳኛው ሰላምታ እንዲሰጣጡ ሲጣራ ኮነር ከኩራቱ ብዛት ፈቃደኛ አልነበረም። ፍልሚያው ሲጀምር ኮነር የሊን ምቶች በፍጥነት በመቆጣጠርና ኃይለኛ ምቶችንም በማሳረፍ ነጥቦችን ማስቆጠር ጀመረ። ነገር ግን ሊ ከዚህ ሁሉም በኋላ ተስፋ አልቆረጠምና ተመልሶ በእግሮቹ ቆሞ ራሱን በማረጋጋት ወደ ፍልሚያው ተመልሶ በኮነር ላይ አሳማሚ ምቶችን ማድረስ ቻለ። ያልጠበቀው ድብደባ የደረሰበት ኮነር በቁጣ ዳኛውን ገፋ አድርጎ ፍልሚያውን ለመቀጠል ቢሞክርም ሊ አሁንም ቢሆን በኮነር ላይ ጠንከር ያሉ ምቶችን በማሳረፍ ነጥቦቹን መጨመር ቀጠለ። ፍልሚያው እየሞቀ ሲመጣ በመሃል ሊ በአየር ላይ ዘሎ በብልሃት ኮነርን ለማጥቃት ሞከረ። ነገር ግን ኮነር ለዚህ አዲስ አልነበረምና ሊን በአየር ላይ ያለ ጭንቅላቱ ላይ ከባድ ምት በማሳረፍ መሬት ላይ ይዘርረዋል። ዳኛው ጨዋታውን ለመቋጨት ቆጠራውን ሲጀምር በዚያው ቅጽበት ሊ የእናቱ የዳንኤልና የሃን ድምጾች ስለቀሰቀሱት ደግሞ በእግሮቹ በመቆም ፍልሚያውን ለማጠናቀቅ ተዘጋጀ። ሁለቱም ተፋላሚዎች እኩል 7 ነጥብ ነበር የነበራቸው። አንድ ተጨማሪ ምት ያሳረፈ የፍልሚያው አሸናፊ ተደርጎ ይወሰን ነበርና ውጥረቱ ከፍተኛ ሆነ። ሁለቱም ዳኛው ፍልሚያውን እስኪያስጀምረው ድረስ ተፋጠው ከቆዩ በኋላ ልክ ምልክቱን ሲሰጣቸው ሊ በታዋቂው የ dragon ምት ፍልሚያውን ለመጨረስ ሲሰነዝር በዚያው ቅጽበት ኮነር ትምህርት ቤት በነበራቸው ፍልሚያ የተጠቀማትን መልስ ምት ለመጠቀም ሞከረ። ሊም ኮነር የተለመደውን መልስ ምት እንደሚሰጠው ጠብቆ እሱን ለማጥመድ ሲለማመድ በነበረው አስገራሚ ምት የኮነርን መልስ ምት ሸውዶ ሚዛኑን እንዲስት ካደረገው በኋላ ጊዜ ሳያጠፋ የመጨረሻ ምቱን ይሰነዝራል። ኮነርም የሊን ምት ከተቀበለ በኋላ ወደ ጥግ መወርወር የመጨረሻ ዕጣ ፈንታው ነበር። ፍልሚያው በሊ አሸናፊነት ሲጠናቀቅ ሽንፈቱን ያልተቀበለው ኮነር ሊን ለማጥቃት ቢሞክርም ሊ በፍጥነት ሊያጠቃው የመጣውን ኮነርን ወደ መሬት በመጣል ለመጨረስ ተዘጋጀ። ነገር ግን በዚሁ ቅጽበት ከሩቅ የመምህሩ ሃን ቃላት በአእምሮ ውስጥ ያስተጋቡ በመጀመራቸው እሱን ከመጉዳት ይልቅ እጆቹን ልኮ እንዲነሳ በማድረግ የአክብሮት ሰላምታውን ሰጥቶት ይሄዳል። የሊ ቡድንም እየፈነጠዙ እንደገቡ አሸናፊውን በጫንቃቸው ላይ አድርገው መጨፈር ጀመሩ። ከዚህም ድል የተነሳ ሊዘጋ የነበረው የቪክቶር ንግድ ዳግመኛ ከመከፈትም አልፎ ሁለተኛ የከፈቱትን ፒዛሪያ በደንበኞች የተጨናነቀ ሆነ። ሁሉም ተሰባስበው ባሉበት ፍልሚያው እንዳበቃ ወደ አገሩ ወደ ተመለሰው ዳንኤል አንድ መልእክት ይላካል። መልእክቱ ፒዛ ነበር። ላኪው ሊ ሲሆን ላሳካው ድል አንደኛው ምክንያት በመሆኑ ላደረገለት ውለታ ምስጋናውን ለመግለጽ በሚል ነበረ ፒዛውን ከፎቶአቸው ጋር የላከለት። ታሪካችን እዚህ ላይ ያበቃል።